ውዶችዬ ማለት ነው የመዳም ቅመሞች አይነት እንግዲህ ይሄኛው ليمون ناشف ነው። ይሄኛው ደግሞ هيل ነው። እነሱም هيل ነው የሚሉት፣ هيل ይሉታል። ይሄኛው ደግሞ صبغة ቡኒ صبغة ነው። ይሄኛው ደግሞ قرفة ወይም በእኛ ደግሞ ቀረፋ። ይሄኛው ደግሞ ከሙን ነው ማለት ነው። ከሙን። ይሄኛው ካሪ ነው ማለት ነው። ጥቁስ ካሪ ያኔ። ይሄኛው ደግሞ ملح ነው፣ ጨው በኛ። ይሄኛው ደግሞ بهارات مشكل። ይሄኛው ዝንጅብል ነው። ይሄኛው ደግሞ ቅርንፉድ ነው ማለት ነው። በእነሱ ሚስማር። ይሄኛው ዝንጅብል ناشف ነው። ይሄኛው ደግሞ ከሙን مطحون ነው ማለት ነው። ይሄኛው ደግሞ فلفل أسود፣ فلفل أسود حب ማለት ነው። ይሄኛው كركم ነው። በእኛ ደግሞ እርድ ነው ማለት ነው። እርድ። ይሄኛው صبغة ነው። ካሜራው እንትን ብሎት ነው እንጂ ቢጫ የሚያደርግ ነው። ሩዝ፣ ነጭ ሩዝ ላይ color የሚቀይረው ማለት ነው። بس ካሜራው ነው እንደዚህ ያደረገው ያገረጣው እንጂ ቢጫ ነው ማለት ነው። ይሄኛውም صبغة ነው፣ ቡኒ color ነው፣ ግን ሩዝ ላይ፣ ነጭ ሩዝ ላይ ምናምን ለ color የሚጠቀሙት ነው ማለት ነው። ውድ ጓደኞቼ የመዳም ቅመሞች አይነት አንዱ ይሄ ነው። ከሄሉ ቀጥሎ هيل እንዳልኳችሁ هيل ነው የሚሉት እነሱ፣ هيل هيل ብቻ هيل هيل ጋር ይቀራረባል ማለት ነው በአረበኛ። ይሄኛው ደግሞ ليمون ناشف ነው ማለት ነው። ደረቅ ሎሚ ለቅመም ይጠቀሙታል ማለት ነው። በቀጣይ ደግሞ ሌላ የቅመሞች ዝርዝር አመጣላችኋለሁ። ملح ማለት ያኔ ملح ውስጥ አለች ملح ይቺ ነጯ ማለት ነው። ጨው ናት ማለት ነው። እንግዲህ አንዱ የመዳም ቅመም ማጣፈጫ ይሄ ነው ማለት ነው። ሌላውን ደግሞ በቀጣይ ይዘን እንመጣለን። የመዳም ቅመሞች የቀሩትን የመዳም የወጥ ቅመሞች፣ እነዚህ ከሌሉ፣ እነዚህ ቅመሞች ከሌሉ የመዳምዬ ወጥ ምንም ወጥ ወጥ አይሆንም ማለት ነው። ሲቀጥል ደግሞ ቀጥሎ ያለውን ቅመም ይዘን እንመጣለን እላችኋለሁ። ውድ ጓደኞቼ መልካም ቀን ይሁንላችሁ።